አውለፌ በል አውለፌ ነገሲስታት በል ይኔው ማናት በል ኮሽን አውለፌ በል አውለፌ ነገሲስታት በል ይኔው ማንያት በል።
ጤና ይስጥልኝ ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁልን? በዛሬው ዕለት በአለማየሁ ማሞ Leading Seaman የተጻፈውን ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ ከተሰኘው መጽሐፍ የወንድማችን የዶክተር ዘነበ በየነ sub lieutenant ድንቅ ታሪክ ክፍል 8ን ልናስቃኛችሁ ወደድን። አብራችሁን ቆዩ። ኬርታ ግሎባል ሳውንድን በቅንነት subscribe፣ share፣ like ማድረጋችሁን አትርሱ። በጎሳ ተቧድነን በመጠቃቃት ያለፈውንና የመጣውን በመርገም የኢትዮጵያን ትንሣኤ ማረጋገጥ አይቻልም። ወንድምን በመግደል ሕይወት አይገኝም። ለሀገራችን ፈውስ ለመሻት ወደ ቀልባችን መመለስ ብቸኛው አማራጭ ነው። በውይይት በምክንያትና በጥበብ ችግሮቻችንን መፍታት ይኖርብናል። የዚህ አማራጭ ተያይዞ መጥፋት ሀገራችንንም አደጋ ውስጥ መክተት ስለሚሆን ቆም ብሎ ማሰብ የጊዜው ዋነኛ አጀንዳ ነው። መንገዳችንን መመርመር ጊዜ የማይሰጠው ሀገራዊ አጀንዳ ሊሆን ይገባል። በስራ ምክንያት ወደ ብዙ የአፍሪካ ሀገሮች የመመላለስ እድል አግኝቼ ነበር። በጉዞዬ ላይ ሁሉ በአብዛኛው የሚቀርብልኝ ጥያቄ ኢትዮጵያውያን ምን ነካችሁ የሚል ነበር። እኛ ጎጠኝነትን ትተን ሀገራዊ አንድነት ለማምጣት እንሰራለን፣ እናንተ ደግሞ ሀገራችሁን አንድነታችሁን ታፈርሳላችሁ የሚል ቅሬታ ሁሉም ያቀርብልኛል። በፈረንጆቹ 2015 እስከ 16 ጀምሮ በየዓመቱ ሩዋንዳ እየሄድኩኝ አስተምራለሁ። የእነርሱም ጥያቄ ተመሳሳይ ነበር። ብዙዎቻችን እንደምናስተውለው በዘር ማጥፋት ዘመቻው ወቅት ገዳዮቹ የሟቾቹን መታወቂያ አስወጥተው በመለየት ነበር የገደሏቸው። እኛም ሀገር የምናየው ምልክት ከዚያ ብዙም የተለየ አይደለም። ስለዚህ ሳይረፍድ መላ ካልፈጠርንለት ዋጋ ያስከፍላል። አሁን ከምናየው በላይ ልናይ እንችላለን። በዚያ ሁኔታ ደግሞ አሸናፊና ተሸናፊ የለውም። ሁላችንም ተሸናፊዎች ነን የምንሆነው። ወደ ታሪኬ ስመለስ በአሜሪካን ሀገር ሁለተኛ ማስተርስ እና PhD ለመስራት ችያለሁ። ትምህርት ብቻ ሳይሆን ከአንድም ሁለት ኮሌጆች የማስተማር እድል አግኝቼ ነበር። በእነዚያ 7 ዓመታት ውስጥ ብዙ ሁኔታዎች አጋጥመውኛል። ሌሎች ቀላል የማይባሉ ፈተናዎችም ለማለፍ ተገድጃለሁ። ለምሳሌ የባለቤቴ አባትና የእኔም አባት በ3 ወራት ልዩነት ከዚህ ዓለም በሞት መለየት ከፍተኛ ፈተና ሆኖብኝ ነበር። ትምህርቴን በነሐሴ 2012 ጨርሼ መስከረም ወር መላ ቤተሰቤን ይዤ ወደ ኢትዮጵያ ተመልሻለሁ። በትምህርት ከሄድነው አራት ሰዎች መካከል የተመለስኩት እኔ ብቻ ነበርኩ። ይህንን ውሳኔ እንድወስን ያደረገኝ ዋናው ምክንያት ያ ባህር ኃይል ውስጥ ያሳለፍኩት ሕይወት ነው። ብዙ ሰዎች ይህንን አይነት ጉዳይ ሲገልጹ አንድ ሰው ከወታደርነት ሊወጣ ይችላል፣ ወታደርነት ግን ከሰውዬ ውስጥ አይወጣም ይላሉ። አዲስ አበባ ዩኒቨርሲቲ ተመልሼ ስራ ለመጀመር ብዙ ውጣ ውረድ አሳልፌያለሁ። ደሞዜ ራሱ ዘግይቶ የተከፈለኝ በታህሳስ መጨረሻ ነበር። አዲስ አበባ ውስጥ እንኳን ያለ ደሞዝ ለመኖር በደሞዝ መኖር እጅግ ፈታኝ እንደሆነ ግልጽ ነው። ግን ሁሌም እንደምለው የሰው ልጅ በሀገሩ ተስፋ አይቆርጥም፣ በወገኑም አያኮርፍም። ይህ አመለካከት በፈተናዎቼ ሁሉ በጥንካሬ እንድወጣ በጣሙን ረድቶኛል። ያንን ፈተና በትዕግስት ከተወጣው በኋላ በተቀጠርኩበት ዩኒቨርሲቲም ይሁን በተለያዩ የሀገሪቱ ክልሎች ባሉ ዩኒቨርሲቲዎች እውቀቴንና ልምዴን እንዳካፍል ረድቶኛል። ከእነዚህም ውስጥ በሐዋሳ፣ በባህር ዳር፣ በአዳማና በመቀሌ የሚገኙት ተቋማት ዩኒቨርሲቲዎች ጥቂቶቹ ናቸው። ቆይቶ ደግሞ የአዲስ አበባ ዩኒቨርሲቲን የውጭ ግንኙነት ቢሮ በዳይሬክተርነት የመምራት እድል አጋጥሞኝ ነበር። በዚሁ በውጭ ግንኙነት ቢሮ ውስጥ ስሰራ ነበር ሀገሬ ኢትዮጵያ ከፍተኛ ፈተና ውስጥ እንዳለች ብዙ ብዙ ምልክቶችን ያየሁት።
በፓርቲና በጎሳ የተቧደኑ ሰዎች እንዴት አድርገው እንደሚጠቃቀሙና ሌሎችን እንደሚያጠቁ በግልጽ ማስተዋል የምችልበት አጋጣሚ ተፈጥሮልኝ ነበር ማለት እችላለሁ። የቢሮ ኃላፊ በነበርኩባቸው ዓመታት በተለያዩ የግል ፕሮጀክቶችና ለቢሮ ስራ ብዙ ጊዜ ወደ ውጭ ሀገር የመመላለስ እድልም አግኝቼ ነበር። ከወቅቱ የኢትዮጵያ ፕሬዝዳንት ከዶክተር ሙላቱ ተሾመ ጋር በ2017 መጀመሪያ ላይ ወደ ቱርክ መጓዜና የቱርክ ፕሬዝዳንት ሬሲፕ ታይፕ ኤርዶጋን ጋር መገናኘት መቻሌ፣ ሁለቱ ፕሬዝዳንቶች በተገኙበት አዲስ አበባ ዩኒቨርሲቲን በመወከል የማስማሚያ ሰነድ ስምምነት የመፈረም እድል ማግኘት ከሞት አፋፍ ለተመለሰ ሰው ከፈጣሪ ተአምር ውጪ ምን ይገልጸዋል? ከጉብኝቶቼ መካከል ከዩኒቨርሲቲው የአካዳሚክ ምክትል ፕሬዝዳንት ጋር ሆኜ ዩኒቨርሲቲውን በመወከል በፓሪስ ያደረግኩትን ጉብኝት አልረሳውም። በትዝታ 31 ዓመታት ወደ ኋላ የመለሰኝ ጉዳይ ነበር። ጉዳዩ የሆነው እንዲህ ነው። አዲስ አበባ የሚገኘው የፈረንሳይ ኤምባሲ ዩኒቨርሲቲውን የአካዳሚክ ምክትል ፕሬዝዳንትና በወቅቱ የዩኒቨርሲቲ ውጭ ግንኙነት ቢሮ ኃላፊ የነበርኩትን እኔን ይጋብዘንና ወደ ፓሪስ እንጓዛለን። በቆይታችን በአንዱ ቀን የራት ግብዣ ጥሪ ተላልፎልን እንደነበር ዛሬም ትዝ ይለኛል። የኤምባሲው ምክትል ኃላፊ ወደ ሆቴላችን ሄደን ለግብዣው እንድንዘጋጅና ከምሽቱ 12 ሰዓት ሲደርስ ደግሞ መልእክተኛ መጥቶ ወደ ጥሪው ቦታ እንደሚወስደን ይነግረናል። በተባለው ሰዓት አንድ ሰው ወደ እኛ ዘንድ መጣ። ይህ ሰው ትልቅ መርከብ ወደ ቆመበት ወደ አንድ አነስተኛ ወደብ ወስዶ አደረሰን። በስፍራውም ካደረሰን በኋላ ከምሽቱ 5 ሰዓት ሲሆን ተመልሶ መጥቶ እንደሚወስደን ገለጸልን። እኛ ግን ማምሸትን ባለመፈለጋችን ያን ያህል መቆየት እንደማንችል በአጽንኦት አሳወቅነው። እርሱም አዝናለሁ፣ መርከቡ የሚመለሰው በ5 ሰዓት ነው፣ ምንም ማድረግ አልችልም ሲል ነገረንና መርከብ ውስጥ አስገብቶን ወደ መጣበት ሄደ። ጉዳዩ ለየት ያለ ዝግጅት የተካተተበት መሆኑ የተገለጸልን ቆይቶ ነበር። በመርከቡም ውስጥ ልዩ ዝግጅት ከሙዚቃ ጋር ተቀናብሮ ቀርቧል። መርከቡ ሁለት አይነት አገልግሎት ይሰጣል። አገልግሎቱም ፓሪስን በከበበው ወንዝ ሳይን ሪቨር ዙሪያ በዝግታ እየተጓዘ ከተማዋን ማስጎብኘትና የምግብና የመጠጥ አገልግሎት መስጠት ነበር። በዚህ አስደናቂ ጉዞ መሃል ነበር ያልጠበቅኩት ነገር የተፈጠረው። የአጋጣሚ ከምጽዋ ጦርነት በኋላ ለመጀመሪያ ጊዜ መርከብ ላይ የወጣሁበት ስለነበር ያልታወቀ ስሜት ውስጤን ይንጠው ጀመር። አጋጣሚው በርካታ ዓመታትን ወደኋላ አሻግሮ በዚያ በማይዘነጋው ጦርነት ውስጥ መልሶ ከተተኝ። የውጊያው ፍጥነት፣ የእልቂቱ ብዛትና የፈሰሰው ደም በዓይኔ ይዞር ጀመር። ብዙ ታገልኩ። ገንፍሎ የወጣውን ስሜቴን ግን መቆጣጠር አቃተኝ። እምባዬ ያለማቋረጥ ይወርድ ጀመር። ሰውነቴ ደግሞ ይንቀጠቀጣል። ይህን ያልተለመደ ሁኔታ ሲመለከተኝ አብሮኝ የነበረው ሰው በጣም ተጨነቀ። የጤና መታወክ ያጋጠመኝ መስሎትም ክፉኛ ሰጋ። እኔ ግን ስሜቴን ለማርገብ ከእኔው ጋር ከፍተኛ ትግል ላይ ነበርኩኝ። ራሴ ተረብሼ ሰው በመረበሼ ግን ክፉኛ ተጸጸትኩ። ግን ምን ማድረግ እችላለሁ? የጦርነት ሰለባ ነበርኩና ምክንያቱ አልጠፋኝም። ያ አጋጣሚ እኔ ከጦርነት ብወጣም ጦርነቱና እኔ የጦርነቱ ጠባሳ ግን ከውስጤ አለመውጣቱን የተረዳሁበት አንዱና ዋነኛው አጋጣሚ ነበር። የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ጥቂቶቹ የኢትዮጵያ ባህር ኃይል አባላት ግለ ታሪክ ከተሰኘው መጽሐፍ የወንድማችን የዶክተር ዘነበ በየነ ድንቅ ታሪክ ክፍል 8 ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ በክፍል 9 እስክንገናኝ ቸር ቆዩልን እያለን የምንሰናበታችሁ እኔ አርቲስት ምናሉሽ ረታ፣ በ editing ኡ ጥበቡ እንዳለገላን ነበርን። በቅንነት ለቻናላችን አዲስ የሆናችሁ subscribe፣ ነባሮቹ like፣ share እና comment ማድረጋችሁን አትርሱን። ታሪኮቻችንን እንወቅ፣ ጀግኖቻችንን እናወድስ፣ እንዘክር የዕለቱ መልእክታችን ነው።
አበቃን። ቸር ቆዩልን።
በጌ ጓራ ያለ ያምጥሌ መደረ ምኔል ግዴ ማለ ያልየው ዘንድረ በወረድ ከታት በወጣ ገገራ አትምት ይመጣልከ ያቢደና ደራ ቢጋጎሽ ጣለቀ ተቆለ ጫረፋ ዚማ ባልሰገርከ ወንበርም ቢደፋ ለፌ በለፌ በለ ለፌ በላ ገደ አውናን ባይተገልናጎ ይመካን ባይገደ ለፌ በለፌ በለ ለፌ በለገደ ይመካና ቢደጎ ይመካና ምደ አሁ ለፌ በል አሁ ለፌ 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 በል ለፌ ለፌ።